መዳንን ይወርሱ ዘንድ፣ ሁሉ መዳንን ይወርሱ ዘንድ ከሰማይ መጣ ዑራኤል የጌታን መንጋ ሊጠብቅ፣ የእግዚአብሔርን ሕዝብ ሊያገለግል።
ሁሉ መዳንን ይወርሱ ዘንድ፣ ሁሉ መዳንን ይወርሱ ዘንድ ከሰማይ መጣ ዑራኤል የጌታ መንጋ ሊጠብቅ፣ የእግዚአብሔርን ሕዝብ ሊያገለግል።
ሁሉ መዳንን ይወርሱ ዘንድ፣ ሁሉ መዳንን ይወርሱ ዘንድ ከሰማይ መጣ ዑራኤል የጌታን መንጋ ሊጠብቅ፣ የእግዚአብሔርን ሕዝብ ሊያገለግል።
ሁሉ መዳንን ይወርሱ ዘንድ፣ ሁሉ መዳንን ይወርሱ ዘንድ ከሰማይ መጣ ዑራኤል የጌታ መንጋ ሊጠብቅ፣ የእግዚአብሔርን ሕዝብ ሊያገለግል።
ከእሳት ከመንፈስ ነው ተፈጥሮህ፣ የእግዚአብሔር ስም አለ በስምህ። ቅዱስ ቅዱስ ይላል ልሳንህ፣ በከበረው ሰማይ ተሾመህ፣ በከበረው ሰማይ ተሾመህ።
ሁሉ መዳንን ይወርሱ ዘንድ፣ ሁሉ መዳንን ይወርሱ ዘንድ ከሰማይ መጣ ዑራኤል የጌታ መንጋ ሊጠብቅ፣ የእግዚአብሔርን
ልመና ሁሉ በአማርኛ ለዘላለም በእውነት ይደርብንና አምላክ ሳይሾም አስቀድሞ አፈወርቅ እንዳለችው ይህንን ተረዱ። ከዕለታት አንድ ቀን በበዓል ቀን ሥጋውን ደሙን ይቀበሉ ዘንድ ለምእመናን ጉባኤ ተደረገ። ሥጋውን ደሙን ትቀበል ዘንድ ቤተ ክርስቲያንን በመውደድ በመርገም ከመጣባት ደም ሳትነጻ አንዲት ሴት ወደ ቤተ ክርስቲያን ገባች። ሕዝቡም የመንፈስ ቅዱስ ረድኤት ርቋት በላይዋ ላይም የፀሐይ ብርሃን ተገልጦ አይተው ያችን ሴት አምጥተው በንስጥሮስ ፊት አቆሟት። ይኸውም በአንብሮተ እድ የተሾመ ማለት ነው። ንስጥሮስም ኃጢአትሽን ንገሪኝ፣ ምን አደረግሽ?
ክቡር ጠባቂያችን፣ በእኛ የነበረውን ጨለማ በአባትህ ፈቃድ አራቅህልን፣ ከጨለማ ወደ ብርሃን አወጣኸን፣ ከሞት አድነህ ሕይወትን ሰጠኸን፣ ከመገዛት ነፃ አወጣኸን። በመስቀልህ ከሰማይ ወደ አንተ ወደ አባትህ ያቀረብከን አቤቱ በወንጌል መራኸን፣ በነቢያትም አስተማርከን፣ ያቀረብከን አምላክ አንተ ነህ። ዳግመኛም አቤቱ ከስንግደት ለአንተ ለአምላካችን ምስጋና እናቀርባለን። አድኖ ለሰጠን ምስጋና እኛ የአንተ አገልጋዮች እናመሰግናለን።
ምስጋና ሦስተኛ ጊዜ ላንተ እናቀርባለን። ፍጥረት ሁሉ በፍርሃት በመፍራት ያመሰግንሃል። ነፍስ ሁሉ የሚበላ የማይሆን የሚፈራ በእኛ ምንድነው? የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረግህልን፣ ከጥፋት አድነህ የሕይወት ወደብ የሆንከን፣ ለዘላለም ድነት አለኝታ ያለበት መሸሻ የሆንከን፣ በባሕር የተጨነቁትን የምታድን፣ በምድረ በዳ ያሉትን የምታድን፣ በጽኑ እስራትም ካሉትም ጋር አብረሃቸው የምትኖር፣ ከሞት ማሰሪያ የፈታህ፣ ችጋረኞችንና የሚያለቅሱትን የሚያረጋጋቸው፣ የደከሙትን በመስቀሉ የሚያድን፣ ካመንበት ከእኛ መዓቱን ሁሉ የሚያርቅ፣ ነቢያትና ሐዋርያት በጉባኤ ያመሰገኑህን አንተን አቤቱ እናመሰግንሃለን። ለአንተ ምስጋና እናቀርባለን። አንተን በማመን አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህንም እየሠራን በትእዛዝህ እንድንሄድ አድርገን። ሁሉንም በቸርነትህ ጎብኝ፣ ትንንሾችንም ትልልቆችንም፣ ገዢውንና ሕዝቡን፣ ጠባቂውንና መንጋውን። አቤቱ አምላካችን ክብር ምስጋና ያንተ ነውና፣ ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለሙ አሜን።
አቤቱ ጌታ ሆይ፣ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው እስከ ዘላለም ድረስ።
ነፍስን ሁሉ የሚጎበኝ፣ በቀድሞ ጀምሮ የነበረ ብርሃን፣ ዓለምን የፈጠረ፣ ወደ ሕይወት የሚመራ፣ የማያልፈው ተድላ የሚሰጠን፣ ከጨለማ መሰናክል አውጥተህ የማይገኝ ብርሃንን የሰጠኸን፣ ያመንንብህ እኛ አንከሰስ፣ በመከሰስ ጊዜ በጠላታችን በዲያብሎስ ላይ እንውደቅበት እንጂ ዘወትር እንድንጸልይ አድርገን። ዘወትር እንድንጸልይ አድርገን። በፍርሃት በረዓድ የምትለምነውን ነፍስ ቸል የማይል፣ ከሕሊና አስቀድሞ ሁሉን የሚያውቅ፣ ሐሳብ አስቀድሞ የሚመረምር፣ ሳንለምነው የምንሻውን አውቆ የሚሰጠን፣ ሳንጠራጠር የምንለምነውን የሚሰማን፣ በሰማያት ያሉ የመላእክት ንጉሥ አድሮባቸው የሚኖር፣ ሊቃነ መላእክት ያቀረቡትን ምስጋና የሚቀበል፣ አቤቱ የምንለምንህን ስማን። አነውሮ የሌለበት ቃል ሃይማኖት ስጠን። አንተን ፈጽመንና ፈጽሞ እናከብር ዘንድ፣ በአንተም ጸንተን እንኖር ዘንድ። አቤቱ እኛ አገልጋዮችህ እናመሰግንሃለን።
ምስጋና ነው። አቤቱ አንተን በማኅሌት ያመሰግኑሃል። የአንተ መልክ፣ የአንተ ቃል፣ የአንተ ጥበብ፣ የአንተ መጎብኘት፣ የላከው ወልድ ከቀድሞ ጀምሮ ከአንተ ጋር የነበረ፣ ዓለም ሳይፈጠር ያልተፈጠረ፣ ባሕርየ ሥጋን ለማዳን በሥጋ የተገለጸ ቃል ልጅህ ወዳጅህ ጌታችን ኢየሱስ ከኃጢአት ቀንበር ነፃ አደረገን። አቤቱ ስለዚህ እኛ አገልጋዮችህ።
ምስጋና ከልባችን ለሦስተኛ ጊዜ ለአንተ ለአምላካችን እናቀርባለን። አቤቱ የትሑታንን ሰውነት የምትጎበኝ፣ የተቸገረውን ሰውነት ቸል የማትል፣ ከአገራቸው የተሰደዱትን የምትቀበላቸው የምትረዳቸው፣ ለተራቡት የምታጠግባቸው፣ ለተጠሙትም የምታረካቸው፣ የምታስብላቸው፣ ለተበደሉት የምትበቀልላቸው፣ የምዕመናን ወዳጃቸው፣ ለጻድቃን የምትመሰክርላቸው፣ ለሕሙማንን የምትፈውሳቸው፣ የንጹሐን ማደሪያቸው፣ በእውነት የምትለምነውን ሰውነት ቸል የማትል፣ ባል የሌላት ባልቴቲቱን የምትረዳ የምትደግፍ፣ እናት አባት የሞቱበትን ድሃ አደጉን የድሃውን ልጅ የምታሳድግ፣ የሃይማኖት ክብር ማረፊያ ላደረግካት ለቤተ ክርስቲያን ቅንና ትሕትና ያለው መሪን የምትሰጥ፣ ኃይል፣ ክብር፣ ምስጋናም የምትሆን አንተን አምላካችንን ስናመሰግን ዘወትር ሳናርፍ ነው። የመንግሥትህን ክብር ከልባችን እኛ እናውቃለን፣ አንተ ስለገለጽክልን፣ ልጅህ ወዳጅህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለገለጸልን ምስጋናና ክብር ላንተ ይገባል፣ ዛሬም ዘወትርም።
እናት ለአባት ለፈጣሪ
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣
ሰላም።
የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 20። ከፈሪሳውያን ወገን የአይሁድ አለቃ የሚሆን ኒቆዲሞስ የሚባል አንድ ሰው ነበር። ይህም በሌሊት ወደ ኢየሱስ መጥቶ አለው፣ ረቢ፣ መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እኛ እናውቃለን አለው። እግዚአብሔርም ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን ተአምራት ያደርግ ዘንድ የሚችል አንድ ስንኳ የለምና አለ። ኢየሱስም መልሶ እውነት እውነት እልሃለሁ፣ ሁለተኛ ያልተወለደ የእግዚአብሔርን መንግሥት ያይ ዘንድ አይችልም አለው። ኒቆዲሞስም ሰው ካረጀ በኋላ ይወለድ ዘንድ እንዴት ይቻለዋል? ወደ እናቱስ ማኅፀን ተመልሶ ገብቶ ሁለተኛ ይወለድ ዘንድ እንዴት ይቻለዋል? አለው። ኢየሱስም መልሶ አለው፣ እውነት እውነት እልሃለሁ፣ ማንም ሰው ከውኃና ከመንፈስ ቅዱስ ካልተወለደ ወደ እግዚአብሔር መንግሥት ይገባ ዘንድ አይችልም አለ። ከሥጋ የተወለደ ሥጋ ነውና ከመንፈስም የተወለደ መንፈስ ነው። ሁለተኛ ትወለዱ ዘንድ ይገባችኋል፣ ትወለዱ ዘንድ ይገባችኋል ስላልኋችሁ አትደነቁ። ነፋስ ወደ ወደደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅምና ከመንፈስ የሚወለድ ሁሉ እንደዚሁ ነው። ኒቆዲሞስም መልሶ ይህ ይሆን ዘንድ እንዴት ይቻላል? አለው። ኢየሱስም መልሶ አለው፣ አንተ የእስራኤል መምህር ሆነህ ይህን ነገር አታውቅምን? አለው። እውነት እውነት እልሃለሁ፣ የምላከውን እንናገራለን፣ ያየነውንም ደግሞ እንመሰክራለን፣ ምስክራችንን ግን አትቀበሉትም አለ። የምድሩን ስንነግራችሁ ካላመናችሁ፣ የሰማዩን ብንነግራችሁ ይልቅ እንዴት ታምናላችሁ? ከሰማይ ከወረደው ከሰው ልጅ በቀር ማንም ወደ ሰማይ የወጣ የለም።
ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ። ወቡሩክ ወልዱ ዋሕድ ዘተወልደ እማርያም ቅድስት ድንግል መድኃኒተ ዚአነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ቅዱስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በታነጸችው ሐዋርያት በሠሯት በአንዲት ኦርቶዶክሳዊት ተዋሕዶ እምነት በአንዲት ጥምቀት ወልደ አርሴማ ጸንቶ እንዲኖር እምነቱንና ሥርዓቱን ለማስተማር ለማሳወቅ ኃላፊነት ወስጃለሁ። በሕፃኑ በወልደ አርሴማ ስም ሰይጣንን ክጃለሁ። ኢየሱስ ክርስቶስ የባሕርይ አምላክ እንደሆነ አምናለሁ። ለልጄም ለወልደ አርሴማም ይህንኑ አሳምናለሁ። አጨብጭቡ። እግዚአብሔር ያሳድግልን። ወላጆች ወላጅ አንድ ላይ። እኛ ወላጆች ወለተ አብና ተስፋ ማርያም፣ ኃይለ ማርያም በሉ ተናገሩ። ወለተ አብና ተስፋ ኃይለ ማርያም ያመነ የተጠመቀ ይድናል ባለው መሰረት በጥምቀት ሁለተኛ መወለድንና በአንዲት ጥምቀት እናምናለን። አምነንም እናሳምናለን። ልጃችን በአንዲት ኦርቶዶክሳዊ ተዋሕዶ እምነት ሥርዓቱን እንዲያስተምር ለክርስትና አባቱ በትክክል አስረክበናል፣ አስረክበናል። በሥጋዊ እድገቱ እንክብካቤ ማድረግ ግዴታችን እንደሆነ ሁሉ ወልደ አርሴማን እንደ የክርስትና አባቱ የመንፈሳዊ እድገቱን በመቆጣጠር እንዲያሳድገው ወደን ፈቅደን አስረክበናል። በሃይማኖቱ ሊያስተምር የፈለገውን ነገር ሁሉ በእሱ በኩል እንዲሆን አምነን በእግዚአብሔር በካህናትና በማኅበረ ምዕመናን ፊት ቃል ገብተን አስረክበናል። ና፣ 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 ና ተረከብ። ዝም ብለህ የሚቀማ
ልዑል እግዚአብሔር በረከቱን ረድኤቱን ያሳድርብን፣ ሀብተ ውልድና ስመ ክርስትና ያጽናልን፣ በረድኤቱ ይጠብቀን፣ ኃጢአታችንን ሁሉ ይቅር ይበለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ
ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ይፍታሕ ወይቅደስ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት ወይመሐረነ ክርስቶስ ሰራዬ ኃጢአተ ዓለም በደሙ ንጹሕ ይስረይ ለክሙ ኃጢአተ ዘገበርክሙ እስከ ይእዜ። አበው ካህናት ወዲያቆናት እግዚአብሔር ኩሉ ንጹሓነ ወንጹሓነ እምኃጢአት ይረስየኒ ወይሬስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ሰራዬ ኃጢአት ወኃጢአተ ኩሉ ሕዝብ በእውቀት እንበለ እውቀት በልጅነት በእውቀት ማእሰረ ኃጢአት እግዚአብሔር።
እመቤታችን ስግደት እንዲገባ በሁልጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ጫጉላ እንደወጣ ከአንቺ ወጣ። ማርያም ሆይ ደስ ይበልሽ። ዮሐንስ አፈወርቅ በልሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
እግዚአብሔር በደሌን የጣላት ሔዋን ከመንኮዳ ማሰሪያ ባንቺ ተቆረጠላት። እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
ቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
ከአብ ከመንፈስ ቅዱስ ጋር የሚሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ።
ደስ ይበልሽ።
ማኅተመ ድንግልናሽ ሳይለወጥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል።
ልዩ መድኃኒታችን በመወለድሽ እናትና አገልጋይ ተብለሻልና እግዚአብሔር ባርክሽን ባሪያ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል።
ሰላምታ ይገባሻል።
እኛ ከምንወደው እሱም ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኚልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ብዙ ሴቶች ከእመቤታችን ጋር ነበሩ። ውሃ ሊጠጣ ወደ ተጠማ ውሻ ወደ እሳቸው በመጣ ጊዜ እኒያ ሴቶች አባረሩት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስለተጠማና ወዲያ ወዲህ ሲመላለስ ባየች ጊዜ አደነቀች፣ አለቀሰችና አንቺ ታዝኚለታለሽን? ጥቡ የተባለ ክርስቶስ የሚወለደው ከአንቺ ነውን? አሏት። እመቤታችን ይህን ነገር በሰማች ጊዜ በልቡናዋ ውስጥ ፍጹም ደስታ አደረ። ማድጋዋን ይዛ ወደ ቤት
ማንዲቱም ማድጋሽ እነሆ አጎደልሽው፣ አጉዶም ተቆርጧል፣ ውሃም አታገኚም አለቻት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ውሃስ ከእግዚአብሔር ዘንድ ነው እንጂ ከጉድጓድ የሚወጣ አይደለም። ይህን ውሻ ያጠጣ አምላክ ከላይ ይሰጠኛል ብላ መለሰችላት። ይህን ነገር ከተናገረች በኋላ አካላዊ ቃል ከሰማያት ወርዶ ፍጥረትን ሁሉ ለማዳን በማኅፀኗ አድሮ ያለ ዘርአ ብእሲ በድንግልና ከእርሷ ተወለደ። ሴቶች ሊቀባበሉ እንደተናገሩ የተናገሩት ቃል በእሷ እውነተኛ ይሆን ዘንድ መንፈስ ቅዱስ በስላቅ በሳቅ ፈንታ አናግሯቸዋልና። እርስ በርሳቸው የምትፋቀሩ የወንጌል ልጆች ሆይ፣ አምላክን በድንግልና በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቸርነቷን እወቁ። የተጠማ ውሻ በጫማ ውሃ እንዳጠጣችው በረዳትነቷ ኃይልና በአማላጅነቷ በሚያምኑ የልጇ የወዳጇ የፈጣሪያችን የመድኃኒታችን የኢየሱስ ክርስቶስ ሥጋውን ደሙን ለሚቀበሉትማ ምን ያህል ታደርግ ይሆን? ልመናዋ ክብሯ እኛ ለዘላለም በእውነት ይደርብን። ከእመቤታችን ረድኤት በረከት ያሳድርብን። አቡነ ዘበሰማያት። በያላችሁበት አረፍ አረፍ እንልና ልጆቻችን የትምህርት ቤት መዘምራን ዝማሬ ያቀርቡልናል። ወደ እነሱ እንሄዳለን። ይህንን ያደረገ የረዳን ለዚህ ዕለት ለዚህ ሰዓት ያደረሰን ልዑል አምላካችን እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። በቸርነቱ ጠብቆናል። በዕድሜያችን ላይ ዕድሜ ሰጥቶናል። ማናችንም ነጋችንን አናውቅም። እግዚአብሔር ግን ውለታ እየዋለልን ነው። ዕድሜ እየሰጠን ዘመን በዘመናችን ላይ እየጨመረ ትናንትና እያሳለፈ ዛሬን እየሰጠን ነው። እግዚአብሔር ደግሞ ነገን ያሻግረናል። በዚህ በተሰጠን ጊዜ ግን ሁላችንም ንስሐ መግባት፣ ራሳችንን ለእግዚአብሔር ማዘጋጀት፣ በቅዱስ ሥጋው በክቡር ደሙ መታተም ያስፈልጋል ማለት ነው። ስለዚህ ቀን በተሰጠን ቁጥር እግዚአብሔር ለእኔና ለእናንተ ምን እየሰጠን ነው? ጊዜ እየሰጠን ነው። ሰዓት እየሰጠን ነው። ምን የምናደርግበት፣ ንስሐ የምንገባበት፣ ወደ እርሱ የምንቀርብበት ጊዜ እየሰጠን ነው። ቀን በተሰጠን ቁጥር ከእድሜያችን ላይ ደግሞ ምን እየሆነ ነው? እየቀነሰ ነው የሚሄደው። እድሜያችን እየጨመረ አይደለም የሚሄደው። ስለዚህ ባለን በተሰጠን ቀን እግዚአብሔርን እንድናመሰግን አምላካችን እግዚአብሔር ይርዳን። መዘምራኑ ወደዚህ ወደ መድረክ ኑና ዝማሬውን እናቀርባለን። እነሱ እስኪመጡ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
የተከበሩ አባታችን መጋቤ ካህናት ቀሲስ ኃይለ ሚካኤል የዚህ ደብር የበላይ ጠባቂ፣ የተከበሩ አባታችን በኵረ ፍሥሐ ብርሃነ መስቀል የዚህ ታላቅ ደብር ዋና አስተዳዳሪ፣ የተከበራችሁ አባቶቼ ቀሳውስት፣ ወንድሞቼ ዲያቆናት፣ ይህንን የበረከት ቀን ናፍቃችሁ ወደዚህ ወደ ቅዱሱ ተራራ የተሰበሰባችሁ ሁላችሁ የእግዚአብሔር ልጆች፣ በወደደን በአምላካችን በእግዚአብሔር ስም ሰላም እላችኋለሁ። እንዴት አደራችሁ? እንዴት አደራችሁ? ምስጋና የባሕርይ ብቸኛ ገንዘቡ የሚሆን የአባቶቻችን አምላክ አምላካችን እግዚአብሔር ይህንን ጊዜ ስለሰጠን፣ ደግሞም ያልሰጠን ምንም ነገርም ስለሌለ ቅዱሱ ስሙ የተመሰገነ ይሁን። ሁላችሁ ከቃሉ ጋር ናችሁ? ሁላችሁ ከቃሉ ጋር ናችሁ? የምትኖረን ትንሽ ደቂቃ ብቻ ናት። የወንጌል አገልግሎት ሰዓት የሚወስደው ትንሽ ደቂቃ ነው። በዚች በትንሽ ደቂቃ ውስጥ ትልቁ እግዚአብሔር እሱን የምንገልጽበት ሌላ ቋንቋ፣ ሌላ ቃል ስለሌለን ነው ትልቁ የምንለው። ታናናሽ ለምንሆን ብላቴኖቹ ለሁላችንም እሱ ትልቅ ምክር አለው። በትንሽ ደቂቃ ታናናሽ ለምንሆን ለእኛ ትልቁ እግዚአብሔር ትልቅ ምክር አለው። መነሻ ርዕስ የሚሆነን ወቅቱን ዘመኑን የሚመለከት በማቴዎስ ወንጌል ምዕራፍ 3 ቁጥር 9 ላይ ኢይምሰልክሙ ዘታመሥጡ በብሂለ ዘትብሉ አብ ብነ አብርሃም፣ አብርሃም አባት አለን በማለት የምታመልጡ አይምሰላችሁ። ይህንን ቃል የተናገረው ለስም አጠራሩ ክብር፣ ምስጋና፣ ስግደት ይሁንና ጌታችንንና አምላካችንን መድኃኒታችንን ኢየሱስ ክርስቶስን ለማጥመቅ የተመረጠ ልዑል ክቡር የሆነ ቅዱስ ዮሐንስ ነው። ማነው ቃሉን የተናገረው? ማነው ቃሉን የተናገረው? ቅዱስ ዮሐንስ መጥምቀ መለኮት ነው። ቅዱስ ዮሐንስ ሁላችሁ እንደምታውቁት የዘካርያስ የካህኑና የካህኑ ባለቤት የሆነችው የክብርት የኤልሳቤጥ፣ የቅድስት የኤልሳቤጥ የጸሎታቸው ውጤት፣ እግዚአብሔርን የማምለካቸው ውጤት፣ እግዚአብሔርን የመፍራታቸው ውጤት፣ ሃይማኖታቸውን በሚገባ የማስመስከራቸው ውጤት ሆኖ የበረከት ፍሬ፣ የበረከት ዘር፣ የጸጋ ስጦታ ሆኖ ለወላጆቹ የተሰጠ፣ ለእኛ ለምዕመናን ደግሞ የበረከት አባታችን ነው። በረከቱ በሁላችን ላይ ይደርብን። ታዲያ ቅዱስ ዮሐንስ አባቱ ዘካርያስ ዘመነ ብሉይ ሊያከትም ዘመነ ሐዲስ ሊጀመር እግዚአብሔር ይህንን ዓለም ሊታረቀው ይቅር ሊለው የወደደበት ሰዓት በደረሰ ጊዜ በመጨረሻው ዘመን የነበረ ካህን ነበርና እሱም ከሱ በፊት እንደነበሩት እንደ ነቢያት፣ ከሱ በፊት እንደነበሩት እንደ እግዚአብሔር አገልጋዮች እግዚአብሔርን እያገለገለ ለእግዚአብሔር በክብር ያረፈ፣ በረከቱ ግን በልጁ በዮሐንስ ላይ እንደገና ሲሰራ ሕያው ሆኖ በላይ በሰማይ ለማየት የበቃ የታደለ ታላቅ የሆነ ካህን ሰው ነበረ። የዚህ ሰው ልጅ ነው ቅዱስ ዮሐንስ። የእግዚአብሔር ልጆች፣ አሁን እኮ እናንተ መካከል እናቶቻችን ጋር፣ አሁን እኮ እናንተ መካከል አባቶቻችን ጋር ታስታውሱ የለ?
የማይንቀሳቀሱት፣ ከተናገሩ ከቃላቸው እልፍ የማይሉት እነዛ እውነተኞቹ ደጋጎቹ አባቶቻችን በቤተ መቅደሱ ያነጉት፣ ስለ እግዚአብሔር ቤተ መቅደስ፣ ስለ እግዚአብሔር ክብር ያለ እረፍት በትጋት ደስ እያላቸው የምዕመናንን መብዛት እያዩ እየተጨነቁ እያዘኑ ለእግዚአብሔር የሚገባው አምልኮትና ክብር በአግባቡ ሲሰጥ ባለማየታቸው ግን ራሳቸውን ከእግዚአብሔር ጋር አንድ አድርገው ወደ እግዚአብሔር በክብር የሄዱ፣ አሁን እኛ በዚህ ዘመን በቤተ መቅደሱ እንዲህ እንድንሰበሰብ በረከታቸው የረዳን፣ ብዙዎቻችሁ የምታውቋቸው፣ ብዙዎቻችን የምናውቃቸው፣ ብዙዎች የማናውቃቸው ደጋግ አባቶቻችን አልፈዋል። ለዚህ ነው በመጽሐፍም ተዘከሩ መኳንንቲክሙ፣ የቀደሙትን አባቶቻችሁን አስቡ የተባለው። ቅድስት ቤተ ክርስቲያንም ስንዱ እመቤት በየዓመቱ በዓመት አንድ ቀን ዘመን ሲለወጥ ቅዱስ ዮሐንስ እያለች ምዕመናን ይጠቀሙበት ዘንድ ሥርዓት የሰራችው ለዚህ ነው። ታዲያ ይህ የተመረጠ ሰው ቅዱስ ዮሐንስ የተላከበትን ግቡን ሊመታ፣ ሐሳቡን ሊፈጽም፣ ትእዛዙንም ተግባራዊ ሊያደርግ ቀድሞ መዘጋጀት ነበረበትና በበረሃ ነበር ጊዜውን ያሳለፈው። በጾም፣ በጸሎት፣ ከእግዚአብሔር ቃልን በመቀበል፣ ከእግዚአብሔር ጋር የመኖርን ሕይወት በመለማመድ ያደገ ሰው ነው። በቅንጥል አላደገም ቅዱስ ዮሐንስ። የእናቱን ጡት እንኳን በሚገባ ጠብቶ አላደገም ቅዱስ ዮሐንስ። ግን ከጡት በላይ የሆነው የሚያለመልመውን ደስታን የሚያፈሰውን ያንን የእግዚአብሔር ቃል እየተመገበ አደገ። እንዴት መታደል ነው! አሁን በዚህ ሰዓት እኮ ስናስቀድስ አይርበንም እኮ። ሰንበት ስለሆነ አይደለም፣ ጠዋት ስለሆነ አይደለም፣ በጾምም ቀን ቢሆን የእግዚአብሔር በረከት ስላለ ነው። አንዳንድ ጊዜ ግን ሊርበን ሲጀምር፣ አንዳንድ ጊዜ ቆመን በእግዚአብሔር ደጅ የእግዚአብሔር ቃል ስንሰማ ጉልበታችን ሊብረከረክ ሲጀምር ራሳችንን ልናይ ይገባል። ያን ጊዜ ሥጋዊነት በውስጣችን ልንገስ ልንገስ እያለ እንደሆነ ምልክት እየሰጠን መሆኑን ልናስተውል ይገባል። ይህ ማለት በተለይ በዚህ ሀገር በውጭ እጅግ በበዛ በሥጋ ስራ ደክመን ስንመጣ እዚህ የሚደክመን ድካም ማለት አይደለም። ተኝተንም እኮ መጥተን እንደክማለን። ደክመን መጥተንም እኮ እንበረታለን። ትልቁ ነገር ያለው መመልከቻው መነጽሩ ጋር ነው። መነጽሩ ከእግዚአብሔር በሚሰጥ ጸጋ የታጀበ ከሆነ መንፈሳዊ ነገር ማየትና መቀበል ይችላል። በእግዚአብሔር ሐሳብ የማይሄድ በሥጋ ሐሳብ ብቻ ከሆነ ግን ያንን መቀበል አይችልም። እና ቅዱስ ዮሐንስ እንዲህ በበረሃ የእግዚአብሔር ቃል ሲመገብ ያደገ ሰው በመሆኑ ለስሙ ክብር ምስጋና ስግደት ይሁንና ጌታችንን ከማጥመቁ አስቀድሞ ለተላከበት ዓላማ እግዚአብሔር ወልድ ኢየሱስ ክርስቶስን ለማጥመቅ ዝግጁ ሆኖ ሳለ አይሁድ አንድ በአንድ ወደ እሱ ይሰበሰቡ ጀመር። ከእነሱ መካከል ፈሪሳውያንና ሰዱቃውያን በመጡ ጊዜ ይላል። ይሰማችኋል? ፈሪሳውያንና ሰዱቃውያን ወደ እርሱ ሲመጡ ባየ ጊዜ ኢይምሰልክሙ ዘታመስጡ በብሔረ ዘትብሉ አብ ብነ አብርሃም፣ አብርሃም አባት አለን በማለት የምታመልኩ እንዳይመስላችሁ። ምሳር ከዛፍ ስር ተቀምጧል። እነሆ ፍሬ የማያፈራውን ዛፍ ይቆርጠዋል፣ ወደ እሳትም ይጣላል። ግበሩ እንከ ፍሬ ዘይደልወክሙ ለንስሐ፣ እነሆ ለንስሐ የሚገባ ፍሬ አድርጉ አላቸው። ለምን የሚገባ ፍሬ? ለምን የሚገባ ፍሬ? ለንስሐ የሚገባ ፍሬ አድርጉ አላቸው። እንግዲህ አባታችን መልአከ ምሕረት ቀሲስ በትረ ከአባታችን ከመጋቤ ጥበብ ከቀሲስ ሳሙኤል ጋር በዚህ ቤተ ክርስቲያን ቅድም እንደተነገራችሁ ቤተ ክርስቲያናችንን ለማሳደግ ይልቁንም ደግሞ ሕንፃውን ገዝቶ ያለ ስጋት ያለ ኪራይ ወይም ደግሞ ልቀቁ እንባላለን ከሚል ፍርሃት ወይም ደግሞ በቅዳሴ ጊዜ ዕጣን እንኳን እንደ ልባችን ማጠን ሳንችል ተሳቀን ሳለን ከዚህና ከመሳሰለው ነፃ ለመሆን እነዚህ ጸጋ እግዚአብሔር የሆኑ ሕፃናት ልጆቻችን ሁሉ እንደ ልባቸው የራሳቸው ክፍል ኖሯቸው አላቸው። አሁን በእርግጥ በኪራይ ደረጃ የተሻለ ሁኔታ የሚመቻችበት ሁኔታ እንዲሆን እያሉ የሚነግሩን ይህንን ተግባራዊ ማድረግ በራሱ ግበሩ እንከ ፍሬ ዘይደልወክሙ ለንስሐ፣ ለንስሐ የሚገባ ፍሬ ማድረግ በዓለሙ እንወጣለን እንወርዳለን። እንደ አቅማችን እንደተሰጠን ጸጋ መጠን እንደምንችለው ትንሽ የሚሆን ትልቅ፣ ብዙ የሚሆን ጥቂት ገንዘብ እናገኛለን። ገንዘብ ያለው በገንዘቡ ቤተክርስቲያን ይደግፋል። የገንዘብ አቅም የሌለው ደግሞ በርከክ ብሎ በጸሎቱ ትንሽ ዘለላ እንባ ጠብ በማድረግ ጠዋት ማታ ለጸሎት መትጋት አንዱ ነገር ሆኖ ሳለ ከዚሁ ጋር አያይዞ ደግሞ ከተቻለ ይህም የጸጋ ስጦታ ነው። ስለ ቅድስት ሀገር ስለ ኢትዮጵያ መጸለይ፣ ስለ ልጆቻችን መጸለይ፣ ስለ ልጅ ልጆቻችን መጸለይ፣ ስለ ሌላው ትውልድ ሁሉ መጸለይ። ለዚያ ነው ቤተ ክርስቲያናችን በእንተ ቅድሳት የሚለው ቅዳሴ ላይ ፍሬ ሰናይ ወይም ዋናው ዲያቆን ሲያነብ እንደምታስታውሱት ስለ ወንዞችና ስለ ዝናቡ፣ ስለተሰደዱ ሰዎች፣ ስለ ሌላውም ዓለም ሁሉ እንማልዳለን ሲል አሜን ኪርያላይሶን አቤቱ ይቅር በለን። አዎ፣ ስለ ሌሎች ተገብተን፣ ሌሎችን ወክለን፣ ሌሎችን መስለን፣ ሌሎችን ሆነን ሁላችን አሜን ኪርያላይሶን አቤቱ ይቅር በለን፣ ስለ ዓለም እንማልዳለን ሲል ስለ ሌላው ሲል እንላለን። እነዚህም የመሳሰሉትን ስራዎች ማድረግ ጭምር በአዲስ ዘመን ለንስሐ የሚገባ ፍሬ ማፍራት ነው። ሌላው በተለይ በአሜሪካ ትልቅ እጦት የሆነው፣ ትልቅ ችግር የሆነው ሁላችሁ ጠንቅቃችሁ እንደምታውቁት ዶላሩን ጥቂት ጥቂት እያለ ሰው ለመሰብሰብ ሙከራ ያደርጋል፣ ብዙ ባይጨበጥም። ዶላርን ለመሰብሰብ የሚደረገው ጥረት በግልጽ የተገባ የታወቀ ነው። አንዳንዱ ዛሬ ለዶላር ቦታ ሳይሰጥ ለትምህርት ጊዜ በመስጠት ነገ በደንብ አፍሰዋለሁ ብሎ ጠንክሮ ይማራል። ሌላው ደግሞ አይ እስክማር አልችልም አሁን ልስራ ይልና ጥቂት ገንዘብ ለመሰብሰብ ይሞክራል። ሌላው ሌላ፣ ሁሉም መልካም ነው። ግን ብዙ ጊዜ እነዚህ ሁለቱንና ለዚህም ተዛማጅ የሆኑትን ነገሮች በማየት አሜሪካ ላይ ትኩረት ያልተሰጠው፣ ጥቂት ጥቂት ብቻ ቦታ የሚሰጠው የኃጢአት ጉዳይ ነው። የንስሐ ጉዳይ ነው። ኃጢአቱ እንደ ቀልድ ነው፣ ጠብ ጠብ እያለ የሚሰባሰበው። እንደ ቀልድም ትኩረት ሳይሰጠው እያደገ እየበዛ ይሄዳል። ለማቅለልም አሁንም ቦታና ጊዜ ሲሰጠው አይታይም። ይህ ማለት ምን ማለት ነው? ሩጫው ብዙ ነው። ትጋቱና ድካሙ እንዲሁ ከባድ ነው። ከዚህ የተነሳ ጊዜ የለም። ካህኑን ፈልገን የምናገኝበት ጊዜ የለም። ጊዜ የለንምና ካህኑን አንፈልገው። ጊዜ ሰጥተን እንኳን ካህኑን እናገኝ ብንል ካህኑም ራሱ የለም፣ እሱም ጊዜ የለውም። ከዚህ የተነሳ ይህ አስቸጋሪ ነገር ሆኖ ይታያል፣ ማየት ከተቻለ ነው። በመሆኑም ቅዱስ ዮሐንስ ኢይምሰልክሙ በብሂለ ዘትብሉ አብነ አብርሃም፣ አብርሃም አባት አለን በማለት የምታመልኩ እንዳይመስላችሁ ሲል ፈሪሳውያንና ሰዱቃውያንን ይህ ቃል እኛን ይመለከተናል። የምናደርገው መልካም ነገር ሁሉ ምጽዋቱ፣ ስጦታው፣ ማስቀደሱ ደምን እንደ መለገስ የሚቆጠር ነው። እዚህ ሀገር በእውነት በብዙ ድካም በጭንቅ አልፈን መምጣታችን ሰማዕትነት ነው። በዚህ ዋጋ አላችሁ። በዚህ እግዚአብሔር ይህንን ድካማችሁን ይቆጥራል፣ ይቀበላልም። በጎን ግን በዚህ ስንቋጥር በጎን ደግሞ እንዳይፈታና እንዳይፈስ ልናደርገው የሚገባ ነገር ቢኖር የእግዚአብሔር ቃል ዛሬ እኔንም እናንተንም ሁላችንንም የሚመለከተን በመሆኑ ይህ ቅዱስ ዮሐንስ ምሳር ከዛፍ ስር ተቀምጧል፣ መጥረቢያ ደግሞ ይቆርጠዋል እንዳለ ምሳር የእግዚአብሔር ቃል ነው። ምሳር የእግዚአብሔር ፈቃድና ውሳኔ ነው። ትናንት ከእኛ ጋር በልዩ ክብርና ሁኔታ እናያቸው እንመለከታቸው የነበሩ ወገኖቻችን ዛሬ የሉም። በክብር ወደ አባታቸው ወደ አምላካቸው ወደ ክርስቶስ ሄደዋል። የሚከተላቸው በቤተ እግዚአብሔር ወይም በክርስትና ሲኖሩ ያደረጉት ያ መልካምና ደገኛ ስራቸው ብቻ ነው። ሌላ አይከተላቸውም። ነገ ደግሞ ተረኛዎች እኛ ነን። መቼ እንደምንሄድ አናውቀውም። በምንችለው መጠን ንስሐ እንግባ። አዲስ ዓመት ማለት፣ አዲስ ዘመን ማለት ንስሐ የመግባት የመለወጥ፣ አዲሱን ዘመን ስንቀበል ትናንት የነበረውን አሮጌውን የበደልንበትን ዘመን፣ ከእግዚአብሔር ጋር የተጣላንበትን ጊዜ፣ መልካም ስራ ሳልሰራ ብለን የቆጨንን ጊዜ በማስታወስ ዳግም እንደ ንስር ራሳችንን በእግዚአብሔር ቃልና ቸርነት ጸጋ አድሰን እንደገና እግዚአብሔርን የምናመልክበት የምንበረታታበት ዘመን በመሆኑ ይህንኑ ልናደርግ ይገባናል። ይልቁንም ብዙ ጊዜ በአገልጋዮች ደጋግሞ እንደሚነገረው አሁን እግዚአብሔር በቸርነቱ ከትናንት ይልቅ ታርቆን ይቅር ብሎን ቤተ ክርስቲያናችን አንድ ሆናልናለች። ሌላውም እንዲሁ የተያያዘ ነገር ነው። በዚህ ጊዜ ይበልጥ እግዚአብሔርን ልናመሰግነውና ልንቀርብ ይገባል። ከመቅረብ ወደኋላ የሚያስብሉ ምክንያቶች አይጠቅሙምና ይህንን መቅረባችንን አይቶ እግዚአብሔር በቸርነቱ ፈሪሳውያንም ቢሆኑ ወግ አጥባቂዎቹ፣ ሰዱቃውያንም ቢሆኑ ከእነሱ ብዙ ያልተለዩት ሁሉም እግዚአብሔርን እናመልካለን የሚሉ የነበሩ ነገር ግን ጉድለት የነበረባቸው ሰዎች ሲመጡ የበለጠ ከበፊቱ ድካማቸው እሱን አስወግደው እንዲጠነክሩ ነውና ቅዱስ ዮሐንስ የነገራቸው። ዛሬ እኛም አብርሃምን የመሳሰሉ ደጋግ አባቶቻችን ነበሩን፣ ዛሬም አሉ። እግዚአብሔር በዘመናት ሁሉ ይሰራል። የትናንት ብቻ አይደለም። እግዚአብሔር ከቃሉ ጋር ናችሁ። ወደዚሁ ወደ ፍጻሜ እየሄድን ነው። እግዚአብሔር የትናንት ብቻ አይደለም። የአባቶቻችን ጥንት የነበሩት አምላክ፣ ዛሬም ያሉ የአባቶቻችን አምላክ የሁላችንም አምላክ ነውና እኛ የአባቶቻችን ልጆች አባቶቻችንን አብርሃምን የመሳሰሉትን ደጋጎቹን ስንከተላቸው በመልካም ስራ ራሳችንን እያስጌጥን ወደ አባቶቻችን ወደ ካህናት ቀርበን ንስሐ በመግባት ነውና ይህንኑ እንድናደርግ ስልጣን በእጁ የሆነ አምላካችን እግዚአብሔር ይፍቀድልን። የሁሉ እናት የሁሉ እመቤት የሁሉ ፍቅረኛ እናታችን መምህረ ኪዳነ ቃል ቤዛዊተ ኩሉ ንጽሕት ቅድስት ድንግል ማርያም በቃል ኪዳኗ በአማላጅነቷ በእናትነቷ ለሁላችንም ዋስ ጠበቃ ጥላ ከለላ ትሁነን። ይቆየን። ወስብሐት ለእግዚአብሔር።
አምላካችን ስለነበረን ጊዜ ይህንን ያህል ተገኝተን ቃሉን እንድንሰማ ስለባረከን ክብርና ምስጋና ለእሱ ይሁን። ዘመኑ ዘመነ ሰላም፣ ዘመነ ፍቅር፣ ዘመነ አንድነት፣ ዘመነ በረከት አድርጎ እግዚአብሔር ይባርክልን። በዛሬ ዕለት ደግሞ እንዲሁ ከደዌ ዳኛ ከአልጋ ቁራኛ ሰውሮ ፍጹም ጤነኛም ሆነን እንዲሁ ደግሞ ለሚቀጥለው ዓመት እግዚአብሔር አድርሶን ፈጣሪያችንን ለማመስገን ያብቃን። ሕሙማንን ሁሉ ይማርልን፣ ድውያንን ሁሉ ይፈውስልን። እግዚአብሔር ይቅርታና ለሁሉ ስሙ ለመጥራት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ
ለክቡር ደምህ የዋጃት ቅድስት ቤተ ክርስቲያንን ለመጠበቅ ለነገሥታትና ለመኳንንት፣ ለንጹሕ ለማይቀዘቅዝ ይጠራል። በዚህ ቅድስት ቤተ ክርስቲያን መጥታችሁ የጸለያችሁ፣ ቃሉን የሰማችሁ፣ ቃሉን ያሰማችሁ ሁላችሁ በአንድነት የሰራችሁትን ዕዳ በደላችሁን ሁሉ ይቅር ይበላችሁ። ሥጋ ለቦ ስለሚባል ሥጋው የገናኝ ሥጋ ደም ስለሚሆን ደሙ የአሸናፊ እግዚአብሔር የገዛሪ የደናግል ነፍስ የምትሆን የባሪያህ ልጅ ኢየሱስ ክርስቶስ ባለፈው ኃጢአታችሁ ሁሉ ይቅር ይበላችሁ፣ ከሚመጣውም ኃጢአት ይጠብቀን ይጠብቃችሁ። ይፍታ ይልቅ ያስተውለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትን የሚያስተሰርይ ይቅር ባይና ቸር፣ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ፣ በሚነሳበት የሠራችሁትን ዕዳ በደላችሁን ሁሉ ይቅር ይበላችሁ። አባቶች ካህናት፣ ምዕመናን፣ ወንድሞች ዲያቆናት፣ ቀሳውስት፣ ሊቃውንት፣ መምህራን፣ እዚህ የተሰበሰባችሁ ወንዶች ሁሉ፣ ሴቶቹ፣ ሕፃናቱ፣ ወጣቱ፣ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም በአንድነት በገነት በመንግሥተ ሰማያት የበቃን የተዘጋጀን እንዲያደርገን አቤቱ መሐረነ 12 ጊዜ እንበል። እማሆ በእንተ እግዝእትነ ማርያም መሐረነ ክርስቶስ። እግዚአብሔር አብ ጸጋ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድነት፣ የነቢያት፣ የሰማዕታት፣ የደናግል፣ የመነኮሳት ጸሎት፣ ቅዱሳን መላእክት፣ ሊቃነ መላእክት ተራዳኢነት፣ ይልቁንም የሁላችን እናት የሁላችን ተስፋ የሁላችን አለኝታ የድንግል ማርያም አማላጅነት በሁላችን አድሮ ይኑር። የተናገሩትን እግዚአብሔር ይፍታ።
እግዚአብሔር የሀሉ
መዳንን ይወርሱ ዘንድ ከሰማይ መጣ ዑራኤል፣ የጌታ መንጋ ሊጠብቅ፣ የእግዚአብሔርን ሕዝብ ሊያገለግል።
የዕዝራን ልቦና ልታበራ፣ ከእሱ ጋር ልትቆም ልትሠራ፣ ከላይ ተልከሃል ከዙፋኑ፣ ክብርህ ይነገራል በዘመኑ፣ ክብርህ ይነገራል በዘመኑ።
ሁሉ መዳንን ይወርሱ ዘንድ፣ ሁሉ መዳንን ይወርሱ ዘንድ ከሰማይ መጣ ዑራኤል፣ የጌታ መንጋ ሊጠብቅ፣ የእግዚአብሔርን ሕዝብ ሊያገለግል።
የእግዚአብሔርን ሐሳብ አገልጋይ እንደ መብረቅ በራ በሰማይ። አንተ ትሑት መልአክ ተወዳጅ፣ ለሚያምኑብህ ደራሽ አማላጅ፣ ለሚያምኑብህ ደራሽ አማላጅ።
ሁሉ መዳንን ይወርሱ ዘንድ፣ ሁሉ መዳንን ይወርሱ ዘንድ ከሰማይ መጣ ዑራኤል፣ የጌታ መንጋ ሊጠብቅ፣ የእግዚአብሔርን ሕዝብ ሊያገለግል።
ሽባው ተተርትሮ ተመለሰ፣ ታማሚው በምልጃ ተፈወሰ። እግዚአብሔር ከበረ